ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ አንድ ፖሊሶች የተመረመሩበትን case እነግራችኋለሁ። ዘመኑ ረዘም ቢልም ያው ለትምህርት ይሆናልና ተከታተሉኝ። በዕለታት አንድ ቀን ጨርቆስ በምሰራበት ጊዜ አንድ ዋስ ለመሆን የንግድ ፍቃዱን ምናምኑን ይዞ የመጣ ሰው ቢሮ በር ላይ ጠብቀኝ ነበር እና ለሆነ ስራ ወጥቼ ስመለስ እየጠበቀኝ ስለነበረ እንግዲህ የገሌ ዋስ ልሆን ነው የመጣሁት አለኝ። ከዛ ገባንና ቁጭ አልን። የእኛ ቢሮ እንዴት ነበረ? ከጀርባው መስታወት ነው። ምክንያቱም እስረኞችን በፈለግን ጊዜ መስኮቱን ከፍተን ማናገር እንድንችል ወደኋላ። ከዛ ደግሞ በፊት ለፊቱ ያው እንደማን ዝግ ነው። እንደዛ አይነት ቢሮ ነው። ይሄ ለካ እዛ ቆሞ ጠብቆኝ ስለነበረ ብዙ ፖሊሶችን አይቷል እና ስለታሰረው ሰው ዋስ እንደሚሆን ፎርም እየሞላሁለት ምናምን ጨርሶ ከፈረመ በኋላ አንድ ነገር ልጠይቅህ እችላለሁ ወንድሜ አለኝ። ምን ነበር አልኩት። እዚህ ካየኋቸው ፖሊሶች አንዱ ይሄ አለቃ ነገሩ መርካቶ አየዋለሁኝ። መርካቶ ሰዓት፣ መነጽር፣ የተለያዩ ኤሌክትሮኒክስ እቃዎች፣ ካልኩሌተር እያመጣ ለሆነ ሱቅ ያስረክባል እና ሲመጣ ደግሞ የደንብ ልብሱን ለብሶ ነው የሚመጣው እና ትንሽ ግር ስላለኝ ነው። በትርፍ ጊዜው ይነግዳል ወይ ብሎ ጠየቀኝ። ከዛ በጣም ተገረምኩና የትኛው ነው አልኩት። እንደዚህ እንደውም መመሪያ ሲሰጣቸው ነበር ሰብስቦ ሽጉጥ እንደዚህ ያደረገ፣ እንደዚህ ዘለግ ያለ፣ እንደዚህ ያለ ብሎ ይነግረኛል። እና በዚህ መሀል እየነገረኝ ያ የተባለው ፖሊስ ለሆነ ጉዳይ አንኳኩቶ እኔ ቢሮ ግብት ብሎ ሰው አየና ሲወጣ አየው። ይኸው ያልኩ ይሄ ነው ይላል። ተገርሜ አይ ነጋዴ መሆኑ እንኳን እኛ አናውቅም ምናምን አልኩትና ያው እንግዲህ ዋስ ሲሆን ስልኩ ምናምኑ ምናምኑ ተመዝግቦ ሁሉ ነገሩ ስለሚመዘገብ አቅርብ ስለሚባል ሁሉ ነገር መዘገብኩና ቁጭ አረኩት። የኔም ስልክ ሰጠሁት። እስቲ ድጋሚ እንደዚህ ከመጣና ካየኸው እስቲ ትደውልልኛለህ ብዬ ስልኬን ሰጠሁት። ከቆይታ በኋላ ከተወሰኑ ቀናቶች በኋላ ስልክ ጠራ። የስልክ የዛን ጊዜ ሞባይል አይደለም የቢሮ ስልክ ነው የምንጠቀመው። በቢሮ ስልክ ደውሎ እገሌ ነኝ። እገሌ ማን? ባለፈው ዋስ ልሆን የመጣሁት ያ ፖሊስ አሁን መጥቶ ዕቃ ሸጦ ሄደ። ይቺ ነገር እንዴት ነች አልኩና እሺ አመሰግናለሁ፣ ስፈልግ እደውልልሃለሁ ብዬ ማሰላሰል ጀመርኩ። እና ይሄ ፖሊስ ከዛ በጣም ጠንካራ ሰራተኛ እንደሆነ ነው የሚታወቀው። በጣም በቃ ያዙኝ ልቀቁኝ የሚል ነው። መሬት መርገጥ ያስቸገረ አንዳንድ ሰው አለ አይደለ? Bombastic type በሚባሉ ትንሽ ነገር ሰርቶ የሚያጋንኑ፣ ሌላው የሰራው የኔ ስራ ነው የሚሉ እንደዛ አይነት ከሚሉት ውስጥ ነው። እና በቃ ወፈፌ በሉት። በዛ ላይ በበላይ በአለቆች አይን ገብተዋል። አለቆች እንደ ሰራተኛ ነው የሚቆጥሩት። እሱን መንገር፣ መናገር፣ መንቀፍ ስራ እንደ መቃወም ነው የሚቆጠረው። በዛች ጊዜ አፍላ ጊዜ ላይ ነው። በዛ ላይ ኢህአዴግ እንደገባ አካባቢ ማለት 87 86 መጨረሻ አካባቢ ነው። እና ነገሩ ምንድን ነው? ይነግዳል፣ ምን ያደርጋል ብዬ እስቲ በዚህ ጉዳይ ላይ የራሴን እንግዲህ ፖሊስ ወንጀል የሚያጣራው አንድ ከሳሽ ሲቀርብ ነው። የግል ተበዳይ በዚህ ጉዳይ በዚህ ጉዳይ ሲል ነው። ሁለት አቃቤ ሕግ ወይም የሆነ ሰው ትዕዛዝ ሲያዘው ነው እንዲህ እንዲያጣራ። በሶስተኛ ጥቆማዎች ሲቀርቡ ጥቆማ ተነስቶ ምርመራ የማጣራት መብት በሕግ ተሰጥቶታል። እና ይህን ነገር ምንድን ነው ብዬ በራሴ እከታተላለሁ ብዬ ለማንም ለአለቆቼ ሳልናገር ያዝኩትና ነገሩን ግን ልሄድበት ወሰንኩኝ። እና ይሄ ፖሊስ ከየት አምጥቶ ነው እነዚህን እቃዎች የሚሸጠው? እንደተባለው በትርፍ ጊዜው ይነግዳል። እስቲ background ምንድን ነው? ቤተሰቦቹ ነጋዴዎች ናቸው ወይስ የሚነግድ ሰው አለው? በዛ ላይ ከነገደስ ኤሌክትሮኒክስ እቃዎችና እንደዚህ ዘመናዊ እቃዎችን ለመሸጥ የሚያስችል ምን ቢዝነስ ቢሰራ ነው? Import export ይሰራሉ ወይስ ምንድን ነው? ወይስ በትርፍ ጊዜው ከሌሎች ሰዎች ተቀብሎ እንደገና እሱ ወስዶ ይሸጣል የሚለውን በማጣራት ራሴ ልሄድበት ወሰንኩኝ። አንድ ቀን ለዛ ትንሽ እንደቆየ ከሳምንታት በኋላ ደግሞ ለዛ ደወልኩለት። አሁንም ይመጣል ስለው እንዴ በዕለተ እንዲህ በሳምንት 2 ቀን በዚህ ቀንና በዚህ ቀን ይመጣል። ሲመጣ በሞተር ነው የሚመጣው። ከሞተሩ ኋላ ላይ ኪስ ላይ አርጎ ጭኖ ይዞ መጥቶ አስረክቦ ገንዘቡን ተቀብሎ ነው የሚሄደው። በግልጽ ነው ሰው እያየው ይሄን የሚያደርገው አለኝ። አይ ይሄ ሰውዬ እንግዲህ የሆነ ስራ በትርፍ ጊዜው ይሰራል ማለት ነው። ነገር ግን ያው አይፈቀድም፣ የደንብ ልብስ ለብሰህ መነገድ ምናምን አይፈቀድም። ምናልባት የትርፍ ስራው የሚሰራ ከሆነ ቢያንስ የደንብ ልብሱን መቀየር ነበረበት የሚል እንትን አለኝ። እና ከልጁ ደግሞ እኔ የምሰማቸው ሌሎች character ኦች አሉ። ምክንያቱም ሰፈሬ ስለሆነ ከትንሽ ትልቁ አንድ ኮሽ የተባለው ነገር ይነገረኛል። እሱ እንዲህ አደረገ፣ እዚህ ቦታ ገንዘብ ተቀበለ፣ እዚህ ቦታ ገንዘብ ስጡኝ አለ የሚል እሰማለሁ። ስለዚህ ይሄ ያው የማያርፍ ሰው ስለሆነ ሱሱም ብዙ ስለሆነ ይሄ ሰውዬ okay አንድ ነገር እያደረገ ይሆናል ብዬ በራሴ ለመከታተል ወስኜ እየሄድኩበት ነበር። በዚህ ሂደት ውስጥ ያው የደወልኩለት ጊዜ ዛሬ አምጥቶ ሸጠ፣ በዚህ ቀን በዚህ ቀን ነው ካለኝ ሰዓቱ ስሉ ሰዓቱ እንደዚህ አይነት ሰዓት ስላለኝ አንድ ቀን ስራዬን ማታ የማድርበት ቀን ላይ shift ኤን ቀኔን ቀይሬ እዛ ተደብቄ ራሴን ደብቄ ይሄን ነገር ሲያደርግ በአይኔ ማየት ፈለግኩኝ። እዚህ ከዛ በኋላ የነገር እውነት ነው እውነት ነው ይሸጣል የሚለው ከሆነ መሸጡን በአይኔ ካረጋገጥኩ በኋላ ደግሞ ምን አደርጋለሁ ብዬ አሰብኩ። ከሸጠ ከየት አመጣ የሚለውን ደግሞ እሄድበታለሁ ብዬ አሰብኩ። እና ትንሽ ምርመራዋ ወሰብሰብ የምትል ስለሆነ ከወዲሁ ፖሊስን መመርመር ቀላል አይደለም። ከወዲሁ እንግዲህ ተከታተሉኝ። በክፍል 2 እመጣለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።